ቃለ ቡራኬዋ። ስለ ራሴ ነው የምነግራችሁ። ከዓመታት በፊት ወንድ ላጤ ሳለሁ ካሳለፍኩት የገና ዋዜማ ጀምሬ። አከራዬ ለበዓሉ የገዙት ዶሮ ከጣፋጭ እንቅልፌ ቀሰቀሰኝ። ከማለዳው 2:30። ደግሞ ሳይነጋ ምን ያስጮኸዋል? ድሮ ዶሮ ስንት ሰዓት ነበር የሚጮኸው? እኔ እንጃ። አይ ዶሮ ተረሳሳን እኮ። የፈለገ ልርሳ እንጂ የጥንቱ የ6 ብሩና የዛሬው የ600፣ በነገራችን ላይ ዋጋው ከዓመታት በፊት መሆኑን ልብ ይሏል። የጥንቱ የ6 ብሩና የዛሬው የ600 ብሩ ዶሮ እኩል ሰዓት አይጮሁም። ይህ ውድድድድ ያለ ዶሮ በድሮ ሰዓት ቢጮህ እንኳን ባለቤትየው ተነስተው ሊያባብሉት ይገባል እንጂ ይህ ሁሉ መዋለ ንዋይ ገደል አይገባም። ለማንኛውም እኔ የዘመኑን ሰው የዘመኑ ዶሮ በተቻለው መጠን ማልዶ ቀስቅሶኛል። 2:30። ውሎዬ እንዲህና እንዲያ ነበር ከማለት ውሎዬ በበዓል ሰሞኗ አዲስ አበባ ውስጥ ነበረ ማለት ሁሉን ይገልጸዋል። እኔም ምለው ለነገው ገና ዛሬ ዱቄት ተራ የሚያጋድለን ምን ይሆን? ያለፉት ሳምንታት የኛ አልነበሩምን? የበዓል ዕለት በግ ፍለጋ የሚያስሮጠንስ ምን ይሆን? እንዴ የበጉ ድምፅ አንድ ሳምንት ያህል የጎረቤት ልጆች ካላስለቀሰ ምኑን ጠቀመ? አባወራ ከስራ በመጣ ቁጥር ለዚህ ዶሮ ጥሬ ሰጣችሁት ብሎ አንድ 15 ቀን ካልጠየቀ፣ ማለዳ ላይ የአቶ ገሌ ዶሮ ጮኸ ጮኸ ካልተባለ ዶሮ ለወጥ ብቻ ምን ዋጋ አለው? እናም ቀደም ብለን በመሸመት የአውደ ዓመት ግዢዎቻችንን ሁለንተናዊ ጥቅም እንቀዳጅ። ይህን እየነገርኳችሁ መሸና እቤቴ ገብቼ ሬዲዮ ከፈትኩ። ቃለ ቡራኬ እየተላለፈ ነበር። ገና ማለት ስልክ ተደወለልኝና አስመለጠኝ። አንድ ዘመዴ ነው። ለዋዜማው እየጠጣ እንደሚያድር ሊነግረኝ ነበር የደወለልኝ። በጊዜ ሞቅ ብሎታል። ከመጮሁ የተነሳ ስልኩን ቢዘጋውም ኖሮ ካለበት እቤቴ ድረስ እሰማው እንደነበር አሰብኩ። ቃለ ቡራኬውን ቢያስመልጠኝም መስማት የጀመርኩትን ቁራጭ ሐሳብ በራሴ መንገድ የምቋጭበትን እድል አገኘው። ገና ማለት ለዚህ ሰው ብርጭቆ ውስጥ ማደር ነው። ልክ ቡራኬዎች እንዳለቁ በዓል በዓል የሚሸት ዘፈን ተጋብዘናል። በዓል በዓል የሚሸት ተብሎ የተጋበዝነው ዘፈን እንዲህ አለላችሁ። ጅንኑ ጅንና አለ በጣም ካልነኩት አይነካም። እኔ የራዲዮኑ ሰዎች ሲናገሩ ዘፈን ደግሞ ይሸታል እንዴ ብዬ ነበረ። አዎ ይሸታል። ይሄ ዘፈን ግን በዓል በዓል ሳይሆን ጠብጠብ ነው የሚሸተው። ለነገሩ የበዓል ሽታ እንዴት ያለ ይሆን? ዶሮ ዶሮ፣ ሽንኩርት ሽንኩርት፣ ዕጣን ዕጣን ይሆን? ለዚህ ጥያቄ መልስ ሳላገኝለት ቁራጯ ቃለ ቡራኬ መጣችብኝ። ገና ማለት ለራዲዮ ጣቢያዎች ዳንኪራ ነው፣ ቢዝነስ ነው። ገና ማለት ገና ማለት የምትለውን የቃለ ቡራኬ ፍንጣሪ እያገላበጥኩ ስመራመር እንቅልፌ ይዞኝ ሄደ። ይዞኝ ሄደና ወይ እንቅልፍ ይዞኝ ከሄደ ለካ ታሪክ የለም። ለማንኛውም ዝም ከምል የተኛሁትም እስክነቃ ስለ እንቅልፌ ልንገራችሁ። ሰው ምን የመሰለ መኝታ ቤት ውስጥ የሚያንሳፍፍ spring ፍራሹ ላይ እንቅልፍ እምቢ ብሎት ሲገላበጥ ያድራል። እኔ ወንድማችሁ እንቅልፍ የሚጀምረኝ ገና በሬን ስቆልፍ ይሆንና ብርድ ልብሴ ውስጥ የምገባው በእንቅልፍ ልቤ ነው። እናም ሰላም ያልከኝ ሰላም አሳድረኝ የሚለውን ጸሎት የምወጣው ወደ ግቢ እየገባው ሳለሁ ነው። እናም የሐሳብ የለብኝ ጸሎት የለብኝ ለጥ ነው። እንደ ዛሬ ጠዋቱ ዶሮ ከሌሊቱ 2:30 ካልቀሰቀሰኝ እስከ 6ም የመተኛት ሚኒማው አለኝ። ጠዋት ከመኝታ የምነሳው አልጋዬን እንዳልሸጠው ነው ያለው ሰውዬ ግን ላግኘው። ለማንኛውም ከእንቅልፍ በጊዜ የሚያስነሳ ማህበራዊም መንፈሳዊም ሸክም ስለሌለኝ ነፃ ሰው ነኝ። በዓሉ የዋለው እሁድ ነበር። እንደፈራሁት ነቃው። ያነቃኝ ግን ዶሮ ብቻ ሳይሆን ዶሮውና አከራዬ ሲጯጯሁ ነበር። ከምወደው እንቅልፌ ቢቀሰቅሱኝም አልተናደድኩም። አንደኛ ቤተክርስቲያን የሚሄድ ሰው አይናደድም። ሁለተኛ እኚህ የኔ አከራይ ከ300 ብር እስከ 600 ብር ያወጡበትን ዶሮ በታላቅ ጸጥታ ቢያርዱት ለዶሮ ክብር አይመጥንም ብዬ ስላመንኩ ነው። ከዚያ በኋላ ግቢው ጸጥታ እንደማይኖረው ስላመንኩ የ church ሰዓት ባይደርስም ከቤቴ ወጣሁ። አከራዬ ያዘቦት ባልሆነ የፈገግታ ስፋት እንኳን አደረሰ በል እንደለመድከው ከሰዓት በኋላ ጥፋ አሉህ ሲሉኝ እንደምመጣ ቃል ገብቼ ወጣሁ። በሶስት ምክንያቶች ከሰዓት በኋላ ከእሳቸው ጋር ነው የማሳልፈው። የመጀመሪያው ምክንያቴ ይህን ያደግኩበትን የአብሮነት ባህል ስለምወደው ሲሆን፣ ሁለተኛው ምክንያቴ የባልትናዋን ብርሃን አሳላፊ እንጀራ ዛሬ እንኳን ልገላገላት ስለፈለግኩ ነው። በተለይ የምገዛት እንጀራ ያልተለመደ ንጣትና ሽታ ለልቤ የሚነግረኝ nutrition fact 10% ጤፍ ይላል። 90ውን እነጉበት ይቁጠሩታ። በነገራችን ላይ ብዙ ሰዎች የሽያጭ እንጀራ በጣም እየሳሳ ሲመጣ ሲማረሩ ይገርመኛል። እንዴ ሰው ይሄን ያህል እንጀራ አሳስቶ ከምጣድ ላይ የማውጣትን ትልቅ ተሰጥኦ ሲላበስ ማድነቅ እንጂ ማማረር ተገቢ ነውን? እኛ መቼም የእኛን ነገር ማድነቅ አይሆንልንም እንጂ አንዲት ሴት በልዩ ተሰጥኦ ካልሆነ በስተቀር ያንን ስስ ፌስታል የመሰለ እንጀራ እንዴትስ ከምጣድ ላይ አነሳችሁ ብሎ መጠየቅ አይገባም ወይ? ደግሞ ሌላ ሐሳብ፣ ምርቃቱ ይሻሻልልን። ይሄ እንጀራ ይስጥህ የሚለው ምርቃት ለኛ ለወንደላጤዎች የጤፍ እንጀራ ይስጥህ የሚል ይሁንልን። በድሮ ምንዛሪማ አሜን አንልም። የአውደ ዓመቱን ከሰዓት ካከራዬ ጋር የማሳልፍበት ሶስተኛው ምክንያቴ አከራዬ ተቀይመው ከሚቀጥለው ወር ጀምሮ የቤት ኪራይ ጨምረናል የሚል የሞት ድምፅ እንዳያሰሙኝ ነው። ከግቢው ስወጣ ቁራጯ ቃለ ቡራኬ መጣችብኝ። ገና ማለት ለእኚህ ሰው ጠዋት ተነስቶ ከዶሮ ጋር መጯጯህ፣ ደም ማፍሰስ፣ ነጭ ጋቢ ለብሶ ዳቦ መቁረስ እና ጠላ በሽክና መጠጣት ነው። ይቅርታ አዲስ አበቦች፣ በ cup። እናም ገና ማለት ለእኚህ ሰው ይሄው ነው። ታክሲ ውስጥ ነኝ። ታክሲዋ በዓል በዓል በሚሸቱ ጠበኛ ዘፈኖች ትናጣለች። ጉዝጓዙም አልቀረ። ሾፌሯ አነዳዱ አላማረኝም። መቼም ከቤት ሳይጎነጭ አይወጣም። እናቱ ወይ ሚስቱ በዓል አይደል እንዴ ብሎት በቆሙ ሳያበዛ አምስት ሽክና ጠላ ፉት ብሎ ሊሆን ይችላል። የሆነች ሴትዮና ረዳት ሾፌሩ በሳንቲም መጨቃጨቅ ጀመሩ። በገና ምድር አትልከፈኝ፣ አረ በዓመት በዓል ምድር አትጨቃጨቁ፣ አንተ ደግሞ በዓመት በዓል ምድር እንዳትገለብጠን ቀስ ብለን እንዳ። ከታክሲዋ እስክንወርድ የሰማናኋቸው ንግግሮች ናቸው። ቃለ ቡራኪዋ አትመጣም። ገና ማለት ለእነዚህ ሰዎች ጭቅጭቅና ጠብን አርቆ ባይሆን ለነገ ማሳደር ነው። በዓል በዓል ከሚሸቱ የታክሲዋ ዘፈኖች አንዱ የዛሬን ተጫዎች ሲል ሰምቼዋለሁና ገና ማለት ለነሱ የዛሬን መጫወት ነው። ወደ ቤተክርስቲያን እየሄድኩ ነው። የኔ ቢጤዎች ማለት እንደኔው ሰው የሆኑ ሰዎች ይለምናሉ። ከፊታቸው ብዙም ሳንቲም የለም ድፍን ብሮች እንጂ። በዓመት በዓል ዕለት ጥሩ ገቢ ያገኛሉ። እናም ለነሱ ገና ማለት የጥሩ ገቢ ቀን ነው። መንገድ ላይ የማየው አብዛኛው ሰው ሽክ ብሏል። ፈገግታው ያልነበረ ነው። በእርግጥ መንገድ ላይ በርካታ ሰው አይታይም። ለምን? አንዳንዱ ከቤተሰቡ ጋር ቤቱ ለማሳለፍ፣ አንዳንዱ ስራ ስለሌለ፣ አንዳንዱ ደንቃራ እንዳይረግጥ፣ አንዳንዱ በዓመት በዓል ምን ያንጦለጥለዋል እንዳይባል ቤቱ ቁጭ ብሎ ጠላውን ይኮመኩማል። ጠላ እኮ ሰውነት ነው እያለ። እናም ገና ማለት በዓለም ላይ ታይቶ ከማያውቀው የአዲስ አበባ የታክሲ ጉድ መገላገያ ነው ለብዙ አዲስ አበባዎች። እንደው ግን እኛና ባለ ታክሲዎች መቼ ይሆን ነጋዴና ደንበኛ የምንሆነው? ሁሌ እንደተባበሩን እስከ መቼ? ቤተክርስቲያኑ በር ላይ ደርሻለሁ። ይሄን እያሰብኩ ሐሳቤን ሳልቋጨው ባለመግባቴ ደስ አለኝ። ቃለ ቡራኬዋን እንዲህ ደመደምኳት። በአጠቃላይ ገና ማለት ለአብዛኛው ሕዝባችን ገና ነው፣ መና ነው። Church ገባሁ። በደስታ በእልልታ በሽብሸባ ተዘመረ፣ ቃሉ ተነገረ። የክርስቶስ ልደት ታወሰ፣ ስለሱም ተወራ። በደስታ ሰላምታ ተለዋወጥን፣ የሚገባበዙ ተጠራሩ። እኔ ግን የማንንም ግብዣ አልተቀበልኩም። ለምን? ዛሬ ከሰዓት ከአከራዬ ቤት መጥፋት የሚያስከትለውን ጥፋት ለመከላከል። ለማንኛውም ገና ማለት ለኛ ኢየሱስ ጌታችን ስለመወለዱ አስበን ባለውለታችንን ጌታ የምናመሰግንበት ቀን ነው። የኢየሱስ ውልደት ደግሞ ለተረዳው የዘላለም ሕይወት፣ ላልተረዳው ዓመታዊ ትርኢት ነው። ውሎዬን ዋልኩና እንደተለመደው በጊዜ ተኝቼ ማልጄ 3 ሰዓት ላይ ተነሳሁ።
እንቅልፉ ብሶብኛል። በጠዋት የሚያስነሳ መንፈሳዊ ማህበራዊም ሸክም የማይሰማኝ ነፃው ሰው ስለሆንኩ ዛሬም እንደ ጉድ እተኛለሁ። ገና ገና ለሆነበት ሕዝብ የምነግረውም የምነግርለትም ሐሳብ የለኝ፣ ጸሎት የለብኝ፣ እተኛለሁ። ስነሳም ገና ገናው በሆነ ወገኔ መካከል እመላለሳለሁ። ሸክም የለኝ፣ ጸሎት የለብኝ። እነሆ የቃለ ቡራኬዋ ፍንጣሪ። ገና ማለት ገና አልገባኝ ይሆን እንዴ? ገና ማለት እንደየሰው፣ እንደየቤቱ፣ እንደየሀገሩና እንደየባህሉ ተቀብቶ ተቀባብቶ መልኩና ትርጉሙ ላይ ተዘምቶ ለሕይወት የሚኖረው ትርጉም ግለሰብ እጅ ላይ እየወደቀ ይገኛል። ትውልድ ከጌታ ይልቅ ለገና ጨዋታ ስለማይቆጡት ጌታ እየተተረከለት፣ ኢየሱስ በኒኮላስ ተሸፍኖ፣ ክርስቶስ በ Xmas ተተክቶ፣ የሕይወት ጨለማ በሚንቦገቦግ ርችት ተዘንግቶ፣ የነፍስ ረሃብ በዶሮ ወጥ የሚታገስ መስሎ፣ የሕይወት ዛፍ በገና ዛፍ ተከልሎ፣ ዓለም friendly ወይም Christ free ከመደረጉ የተነሳ የክርስትና እምነትን አጥብቀው በሚቃወሙ ዘንድ እንኳን ድል ተደርጎ የሚደገስ ተወላጅ አልባ ልደት እየሆነ ነው። ዝክረ ልደቱ ለሁላችንም ተመሳሳይና ልክ የሆነ ትርጉም የሚኖረው ገና ማለት ገና ኃጢአተኞች ሳለን በፍጹም ፍቅሩ የወደደን ክርስቶስ በመወለዱ ከማይጠፋ ዘር የመወለዳችን መንስኤ ተስፋና የምስራች ሲሆን ይመስለኛል። ገና ማለት ይኸው ነው። ይህ ብቻ ባይሆንም አመሰግናለሁ።